የሀኒ ፎቶ ከደሴ መጣ። እርግብ እያዳመጠች ተቃጠለች። አሁን እርግብ ልታደርግ የምትችለው አንድና አንድ ምንድን ነው? ለዛችው አክስቷ ደውላ እንዴት እናድርግ ምን እንሁን ነው የምትለው። በጣም ያሳዝነው ግን አክስቷ ምን አድርጋለች? አስደብድባታለች። ያስደበደበቻት አክስቷ ናት። ነገር ግን እሷ ሁሉን ነገር ወደ ሀኒ ማላከክ ስለምትፈልግ ሀኒ ነች ያስደበደበች ብላለች ማለት ነው። ተምቾ ደግሞ እንዲህ አንቺ ከሀኒ አናት ላይ ውረጂ እያላትኝ ሁላ አትባንንም ነበረና የሀኒዬ ፎቶ መጣ፣ እውነቱ ወጣ እና አንዳንድ ነገሮችን ነው የምናወራ ይሆናል። ሰላም ሰላም ውዶቼ እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት። ዛሬ እንግዲህ ይዤላችሁ የመጣሁት ተወዳጁንና ደስ የሚለውን ኖላዊ ድራማ ነው ማለት ነው። እንግዲህ ዛሬ ባየነው ኖላዊ ምን ተፈጥሯል? ሀንዬ ያው በጣም አዝናለች፣ በጣም አልቅሳለች። ምክንያቱም አቶ ኖላዊ ወደ ቤት አይመጡም። በዚህ ምክንያት ሀንዬ በጣም ነው የተናደደችው፣ በጣም ነው የምታለቅሰው። እሷ የመሰላት ምንድን ነው አቶ ኖላዊ ማለትም አባቷ እንደማይፈልጓት፣ እንደማያወሯት፣ እንደማያዩዋት እሷ ብቻ እንደናፈቀች አድርጋ ነው የምትስለው። እንደዛ ግን አይደለም። አቶ ኖላዊ በጣም ነው የሚወዷት። እንግዲህ አስቡት፣ እሳቸው ራሳቸው እሷን በምንም ማየት አልቻሉ። ለዛም ነው የተምቾን አጎት ሂደህ አንዴ ማለት ሂድና አይልኝ እንደ እኔ ሄጄ አባትሽ ናፍቆሻል ልበልልሽ ሲላቸው አይደለም ሂደህ እያትና ከቻልኩ ወደ ውጭ እንድትወጣ አድርጋት አሉት። ከዛ እሱም እንደሄደ ያው በእርግብ ጉዳይ ተደውሎላት ወጣች። ሀንዬ እየተቻኮለች እየሄደች ነበር። እኔ ግን በእውነት ነው የምላችሁ እዚህ ጋር መቼም እኔ ስለ ድራማው እያወራሁኝ በመሀል የተሰማንን አይደለም የምንናገረው፣ ማለት ድራማው እንደ ድራማ ሆኖ ይሄንን life የሚኖር አንዳንድ ሰው አይጠፋም እና እኔ በጣም የገረመኝ እንዴ በዚህ ልክ ለካ የዋህ መሆን ይቻላል ነው እንደ ወገን፣ በዚህ ልክ የዋህ መሆን ይቻላል ለካ። በጣም ነው የገረመኝ ያኔ ነገር እና ሁላችንም ልባችን እንዲህ የዋህ እንዲሆን ፈጣሪ ይርዳን ማለት ነው። ሀንዬ እንግዲህ እንደዛ የበደለቻት በድላት ብቻ አይደለም፣ እንደ በፊት ሳታውቅ ቀርታ እንኳን አይደለም፣ በደንብ እያወቀች ነግራታለች። እኔና አንቺ የምንፈላለገው በደም ነው ብላ ማለት ነው። እኔና አንቺ የምንፈላለገው በደም ነው፣ ፎቶሽንና መስቀልሽን ወስጄ የአንቺን ህይወት እየኖርኩ ነው ያለሁት ብላ በግልጽ የነገረቻትን ሴት ቁጭ ብላ ማከም ማለት ይሄ በእውነት በጣም የሆነ ተሰጥኦ ነው ብዬ ነው የማስበው። ማለት አንዳንዶቻችን ስንፈጠር እንደዚህ የዋህ ሩህሩህ አድርጎ ሲፈጥር ደስ ይላል በጣም። እና እንግዲህ አቶ ተምቹ አቶ ኖላዊና ተምቾ ተገናኝተዋል ማለት ነው በነርግብ ቤት። በነርግብ ቤት ሲገናኙ ያው አቶ ኖላዊ የሄዱት ሀኒ አባትሽ ጋር ሀኒን ማለት ነው አስጠርታ ሜላት ሀኒን አስጠርታ አባትሽን አስተዋውቂ ብላት ነበረ። እሷም እሺ ብላ አባቷን እንግዲህ አስተዋውቃታለች ማለት ነው። በጣም የሚገርመው ግን አቶ ኖላዊና ሀኒዬ አብረው እየሄዱ እያለ ምንድነው ያላት አቶ ኖላዊ? እንግዲህ አስቡት ናፍቃው እኮ በሰው አስጠርቶ ያያት ነው። ግን በቃ ለተናገረችው ነገር ማለት የማይባል ነገር ነው ያለችው አባቷን። አዎ አንተ ነህ፣ አዎ ሌባ ነህ። አስቡት እንግዲህ እና በጊዜው ተናዳ ነው፣ በጊዜው በተከበረችበት ቤት ስለተዋረደች ስለመሰላት ነው። ቢሆንም ግን አባትን የዛን ያክል መዳፈር ደግሞ ዋጋ ያስከፍላል። ስለዚህ አቶ ኖላዊ ናፍቋታል፣ ይወዷታል፣ ልጃቸው ሌላ የላቸው። ግን በቃ ያ ነገሩን እንድታስብበት ነው ማለት እንደዛ ማለት የለባትም ነበረ እንጂ ያው አቶ ኖላዊ ጠልተዋት አይደለም ማለት ነው። ያው ሁላችንም እናውቃለን፣ ከሰው ውጭ ሌላ የላቸውም፣ የታወቀ ነገር ነው። በመቀጠል እንግዲህ አቶ ኖላዊና ተምቾ እዛ ቤት ሲገናኙ ምንድን ነው ያደረጉት እንዴ? ፋዩ በጣም ነው የሚያስቀውና ከዛ ያው እሱ ወደ ውስጥ ገባ ማለት ነው። በጣም ደስ የሚለው ድንቡዬ ዛሬ ተደስታለች። ድንቡላል ዛሬ ፏ ብትን ብላ ደስ ብሏታል። እንዴ እንደ የዚህ ቤት ሰው ያላዩኝን፣ እንደ የዚህ ቤት ሰዎች ያላስተዋሉኝን ተባረክ እንደው ተባረክ እያለች ቅባቷን ተቀብላለች ማለት ነው። ተምቾ ስጦታ ቅባት ወስዶላታል። ምክንያቱም ባለፈው ትዝ የሚላችሁ ከሆነ ባለፈው አስመልጠው ነበረ ሀኒ እንዳታየው ማለት ነው። ደስ የሚለው ነገር እንግዲህ ያው እርግብን የመታት ያው የሀኒ አባት ሳይሆን የወይዘሮ ባዩሽ ተላላኪ ነው የመታት። እና እሱ ከመታት በኋላ እኔ በጣም ፈርቼ የነበረው የባዩሽ ማለት ያቀደችው እቅዷ ይሳካላታል መስሎን ሁላችንም suspense ሆነን ነበረ። ደስ የሚለው አልተሳካላትም። በዚህ በጣም ደስ ይላል። ምክንያቱም የእሷ እቅድ የነበረው ምንድን ነው? ያን ልጅ መትቷት እሷን ሲሄድ ተምቾና አሲር እንዲያዙ ነበረ በፖሊስ፣ አልተሳካላትም፣ አልሆነላትም። እቅዷ ፈርሷል ማለት ነው። ሁሌም ቢሆን ውሸት ይፈርሳል guys፣ እውነት ግን ፍንትው ይላል ማለት ነው። አሁንም የሀኒ እውነት ፍንትው እያለ ነው። ምክንያቱ ደግሞ ምንድን ነው? የሀኒ ፎቶ ተገኘ፣ ሌላ ፎቶ ማለት ነው። እሱ ምን በማድረግ ቢባል ሀኒዬ ኬክ በጣም ነው የምትወደው። ስለዚህ ደሴ ላይ ምን እያደረገች ነበረ? ኬክ በጣም ስለምትወድ ደሴ ላይ በየልደት ቤቱ ምናምን ስትሄድ ስትነሳ ስለነበረ አብራ እዛ ጋር ፎቶዋ አለ እና ነገ ደውለው አቶ ኖላዊ ፎቶውን ያስመጣሉ። ከዛ በኋላ የእርግብ ጉዳይ አለቀለት ነው። የሚያሳዝነው ግን እርግብ እየሰማች ነበረ። እንደ በጣም መሰሪ የሆነች ልጅ ማለት ነው። ለዛም እኮ ነው ወይዘሮ ሜላት ለእርግብ ምግብ ሰራሽላት ስትላት ድንቡዬን ማለት ነው። ድንቡ ምን ብላለች? አይ እኔማ ለሌሎቻችሁ ያው ልሰራ እየተዘጋጀው ነው ለምሳ እንጂ እሷማ ያው እኩለ ቀን ነው የምትነሳው ብዬ እኮ ነው ትዬ ስትል፣ እንዴ ምን ይሄን ያክል ትተኛለች ማለት ነው እንዴ አለች ማለት ነው ሜላት። እና አዎ እንቅልፋም ናት እኮ እርግብ እንቅልፋም ናት ካላወቅሽ ድንገት ማለት ነው ሜላትዬ። እና እንቅልፋም ናት እንዴ ይሄን ያክል ብላ ጠይቃለች። እውነቱ ምንድን ነው? አዎ ነው መልሱ ማለት ነው። ኧረ እትዬ እንዳያስገድሉኝ እንዴ ማለት እርግብ ናት የምትገድልሽ? አይ እትዬ ምን አለበት በሰላም በውላለች። እሷ ናት የምታውቀው ጉዳቷን። ሁለቱ በተለይ እርግብና ባዩሽ ውይ በጣም ነው የሚያንቀጠቅጧትኝ። በጣም በጣም ማለት ነው። በጣም ነው የሚያስደነግጧት። በጣም ነው የሚያንቀጠቅጧት። ቢላ አንስተው ያስፈራሯታል። ሁለቱ የቤቱ መሰሪ ሆነዋልኝ። ያው እቅድ አላቸው። እቅዳቸውን ለማሳካት ማለት ነው። ደስ የሚለው እቅዳቸው ፈረሰ። ያን የእውነት ይወጣል። አቶ ኖላዊ እንግዲህ ወይዘሮ ሜላት ጋር በማውራታቸው በጣም ደስ ብሎናል። በእርግጥ ደንግጠው ነበረ። የደነገጡት በምንድን ነው? ወደ መኝታ ክፍል ስትወስዳቸው እንዴ የሰው አባወራ ክፍል እኮ ዘው ተብሎ አይገባም እንዴ ብሎ ፈርተው ነበረ። አይ ልጆቹ እንዳይሰሙን ብዬ ነው እና እኔ ሀና ልጅሽ ነኝ ትለኛለች፣ ደግሞ አንዲት ሌላ ልጅሽ ነኝ ብላ የመጣች አለች። ያቺ ሌባዋ አሉ አቶ ኖላዊ፣ ያቺ ሌባ የልጄን ፎቶና መስቀል ሰርቃ ያቺ ሌባ ብለዋል ማለት ነው። ያን ሁላ እየሰማች ነበረ ሌባይቱ ማለት ነው። በጣም የሚገርመው ተናግራታለች። ሰላምዬ መንበላታለች። አንቺ ሌባ ነሽ ማለትም ሀንዬ ናት እኮ ትናንት ያከመች ስትላት የሀና አባት ናቸው ያስመቱኝ አለች። ጭራሽ የመታች ሰው ታወቀ ትላታለች። ማን ነው ትላታለች። የሀና አባት። አንቺ ያምሻል እንዴ ግን እንዴ ትናንት መታ አክመሽ የሀና አባት ነው ስትይ ኧረ እንደው ምን አይነቷ ነሽ ብላ ስትቆጣ ጊዜ አዎ የሀና አባት ነው፣ ግን ሰላም አውቀሽ ልታደርግ ይፈልገሽ ነው ወይስ ባላወቀ የምትሆኚው ብላታለች። እንዴ አንቺ ያምሻል እንዴ የሀና አባት እንደዚህ አያደርግም ብላ በጣም ተቆጥታታለች። እና አንቺ ደግሞ ቢያረጉ ራሱ እኮ ሌባ ስለሆንሽ ነው ሁሉ ነገሯን ሰርቀሽ ሌባ ነሽ፣ ያልሰረቅሽው ነገር የለም ስትላት ምንድን ነው ያለችው? እርግብ አሁን በጣም ነው የቀበጠችው። በጣም በጣም ነው የቀበጠችው። ምን አለች? አይደለም የሀናን ልጅነት የአንቺን ልጅነትም ላሰርዝልሽ ይችላሉ። እንዴት አድርጋ ነው እኮ አንዳንድ ጊዜ ስናወራ በጣም ነው የምናሳዝነው። የማናደርገውን ነገር ማውራት ግን በነገራችን ላይ እኮ ልክ አይደለም። አሁን እርግብ የሰላምን ልጅነት እንዴት ነው ልታሰርዛት የምትችለው እንዴ? እናቷ አባቷ አብረው አሉ፣ አብረው እንደው የሀናንስ ቢያንስ ሰርቃ ሌብነት ለነገሩ ሰርቅሻለሁ ብላለች። እስኪ ወንድ ከሆንሽ ሂጂና ቦርሳዬ ውስጥ የሆነ ነገር ሰርቀሽ አሳይኝ። እስኪ የሆነች ነገር ስረቂና ልይሽ፣ ጥፍር ቀለሜን ስረቂና እስኪ አሳይኝ ምንም ካላደረኩሽ ብላታለች ማለት ነው። እና የዚህን ያክል የድፍረት ጥግ ማለት ነው እርግብ ጋር የምናየው የድፍረት ጥግ guys፣ በእውነት ነው የምላችሁ በጣም ደፋር ሆናለች አሁን ላይ። ምን እንደሆነ ያው ሊዋረድ ሲል አንድ ሰው የሆነ በቃ ፎቅ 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 ያደርገዋል አይደለ? እንደዛ ነው ፎቅ ፎቅ ወደ ላይ ወደ ላይ እያላት ያለው። ያው እንግዲህ ብርድ ይልላታል ማለት ነው። እውነቱ ተጋልጦ ውሸታም ውጭ ከዚህ ስትባል በእርግጠኝነት ውጭ ከዚህ ነው የምትባለው። ያው ግን ተምቾ በጣም ስላፈቀራት ውጭ ከዚህ ብትባልም ያው እሱ አለላትኝ። ያው መቼም like ሳይበድል የሚባል ነገር አለ አይደለ? ባዩሽ እሷን ለመጠቀሚያ ብታደርጋትም ግን በተዘዋዋሪ ደግሞ ፍቅረኛ አግኝታለች ማለት ነው። በጣም የሚገርመው ነገር በጣም በቃ እኔ እንጃ ምን ብዬ ልግለጽላችሁ። ተምቾ በጣም ነው ያፈቀራት፣ በጣም ነው የወደዳትኝ እና አሲር ልክ ሀኒን እንደሚወዳት ማለት ነው። በእርግጥ እንደዛ ላይሆን ይችላል ማለት አሲር ያው በቃ ህይወቱን ይሰጣል ለሀኒ እውነት ለመናገር። እና በሌሊት እንኳን ጠርታ አሲር ና ቶሎ አሁን ስትለው እንዲህ ሀንዬ በዚህ በሌሊት? አዎ በዚህ በሌሊትና እሷም ይመጣል መሰላት። ለምን ሙልጭ አርጋ ነው የሰደበችው። አቶ ኖላዊን ብቻ አይደለም በነገራችን ላይ ሀኒ ያስቀየመችው ተምቾንም አሲርንም ጭምር ነው። ተምቾን አልተናገረችውም። አሲርን ግን በደንብ አድርጋ ማለት ነው። እና ስትጠራው ሲመጣ እንዴ እኔ እኮ ትመጣለህ አልመሰለኝም፣ አንተም ተምቾም ስልክ ማታነሱልኝ አባዬ አታንሱ ብሏችሁ ነው አይደለ አለች ማለት ነው። ግን አቶ ኖላዊ አታንሱ አላሉም፣ አታውሯትም አላሉም። ማለት እንደዛም አይሉም። በጣም ነው የሚወዷት በነገራችን ላይ እንዴት ነው እንደዛ ሊሉ የሚችሉት? እና እንግዲህ ሰላምዬም አዲስ ጓደኛ አግኝታለች ማለት ነው። ምክንያቱ ደግሞ ያው ሀንዬ ትምህርት እየሄደች ስላልሆነ ያው እሷ አዲስ ጓደኛ አግኝታለች። ያቺ የተገኘችው ጓደኛም ጋር ያው በልተዋል ማለት ነው ቁርስ ነገር። እና ስለ ሀንዬና ስለ ሰላም ደግሞ በጣም እኮ ነው ደስ የምትሉት፣ በጣም እኮ ነው የምትዋደዱት፣ በጣም እኮ ነው የምንቀናባችሁ እንደዛ ብላ ብዙ ነገር አውርታታለች። እንግዲህ ቁርስም አብረው በልተው ተገባብዘዋልኝ። በጣም ነው ደስ የሚለው ይሄ part። የሚያሳዝነው part ግን ምንድነው? የእርግብ ውሸት ማለቂያ ማጣቱ ነው። አሁን ደግሞ በተለይ ጆሮዋን ሾል አድርጋ መስማቷ ትንሽ ይደብራል። ምክንያቱም ለወደፊት ላለው እቅድ ልታበላሽ ትችላለች። ምክንያቱ ደግሞ ምንድነው? ለአክስቷ አሁን ደውላ ነው የምትነግራት ቀጥታ። ያቺ ደግሞ ማድረግ ያለባትን ታደርጋለች። ወደ ደሴም ልትደውል ትችላለች። ፎቶ እንዳይገኝ ለማድረግ ብር እሰጣችኋለሁ፣ ገንዘብ እንደዚህ ልትል ትችላለች። ምክንያቱም አሁን ላይ የእርግብ አላማና እቅድ ምንድነው? ቤት ተገዝቶላት መውጣት ብቻ ነው። አሁን ላይ ደግሞ ኖላዊ እንድተዋወቀው ያለችው ሜላት እርግብን ስለተመለከተቻት ነው። እርግብን ዝም ብላ ስታያት እርግብ ምንድነው የምትፈልገው? ገንዘብ ነው። አሁን ባለፈው ታማ ተኝታ ሜላት እንዴ በቃ እኮ ልቧ ላይ ቆመች። መቼ ነው የምትሄጂው ቤቱን የምታዞሪልኝ እያለች ያው direct ባትልም ሁኔታው ግን እንደዛ ነው የሚያሳየው። እና ይሄን ነገር ስታይ በቃ ጥርጣሬዋ ጨመረ። አቶ ኖላዊ ነገሯትኝ። እኔ እኮ መረጃ አጥቼ ነው፣ እኔ እኮ መረጃ ስላላገኘሁ ነው ስትል መረጃ እኮ ልብሽ ነው ዋናው፣ ፎቶና መስቀሉን ተሰርቃ ነው፣ ግን ልብሽ ምን ይልሻል ሲላት ልቤማ ሀና ናት ልጄ ስትል አለች ማለት ነው። እርግብ ደነገጠች። ያው ሌባ እንደዚህ ነው ይደነግጣል፣ እውነት ለመናገር እና ደንግጣለች። ሌባ እንደዚህ ይደነግጣል። እንግዲህ ሁሉንም ነገር ዘግዝካለሁ ሁሉም ነው የተናገረችው። በተለይ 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 ደግሞ በጣም ብዙ ብዙ ሚስጥሯን ለተምቾ ነግረዋለች። በጣም ስለምትወደው በጣም ነው የምትወደውና ምንድነው ያለችው? ጭራሽ ልትስመው ሁላ ነበረ። ልትስመው ስትል እሱ አልፈለገም። እች ዱርዬ እች ዱርዬ እና ማለት ነው ላስቃችሁ ብዬ ነው። ያው ፍቅረኛ ጋራ እኔ እንጃ እንግዲህ እኔ ማለት ደስ የሚለው በእርግጥ ወንዱ ሲሆን ባይሆን አሪፍ ነው። ሰው ሳይጋባ እንደዚህ ባይሆን እኔ appreciate አላደርግም ማለት support ም መደረግ የሌለበት ነገር ነው ብዬ ነው የማምነው። እንደ ህይወት ማለት ነው። እንደ ህይወት ሳልጋባ መላላስ አልወድም፣ አይመቸኝም ማለት ነው። ይሄ እንግዲህ personality ነው የኔ guys ኦችዬ፣ ውዶቼ፣ ማሮቼ፣ ቤተሰቦቼ የእናንተን አስተያየት ደግሞ እቀበላለሁ። ታች ላይ ጻፉልኝ። አረ ይዊ ፋራ ነሽ እንዴ ካላችሁም አዎ ነኝ ነው ምለው ያላችሁትን መጻፍ ትችላላችሁ ማለት ነው። ሌላው ደግሞ ምንድን ነው መሰላችሁ ተወዳጆች፣ እዚህ ጋር ማስተዋል ያለብን ነገርም አለ። እሱ ምንድን ነው? እርግብ ሁሉንም ነገር ተናግራለች። ስለዚህ ያው ሁሉንም ነገር ተምቾ ያውቃል። አሁንም ሀናን ግን ከሀና ራስ ላይ ውረጂ ሲላት ራሱ እንዴ አላለችም እንደ በፊት። እንዴ ብትል ምን ነው ሁሌ እኮ ሀና ሀና እያልሽ ታወሪኝ የለ እንዴ ይላታል። መልስ አግኝቷል አሁን ላይ እና ከሀና ራስ ላይ መውረድ አቅቷት አይደለም፣ አክስቷ ልታደርግ እንደምትችልም ታውቃለች። ግን ምንድን ነው በቃ ሀናን ከዚህ ቤት ምንጥቅ አድርጌ አስወጥቻት ነበረ፣ አሁንም ማስወጣት ነው የምፈልገው ነው የምትለው። ያ ደግሞ አይሳካላትም። ሁሌ እኮ በነገራችን ላይ ውሸት እኮ ዘላለማዊ ሊሆን አይችልም። እውነት ነው፣ ሀቅ ነው ዘላለማዊ የሚሆነው እና የእርግብ ውሸት ከሸፈ፣ የሀኒ እውነት ደግሞ እየበራ ነው። አዎ ብቅ እያለ ነው፣ እየወጣ ነው፣ እየፈካ ነው ማለት ነው። ይህንን ነው ይዤላችሁ የመጣሁት ተወዳጆችዬ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ቪዲዮውን ግን like፣ share፣ subscribe እያደረጋችሁ ለብዙ ሰው እንዲደርስ አድርጉልኝ። የግል ምልከታዬም አለበት በድራማው ጋር ማለትም በቃ ንጹህ መሆን ጥሩ ነው። ንጹህ ከሆናችሁ መቼም ቢሆን ንጽህናችሁ ፍንትው ብሎ ይወጣል። በውሸት የቀጠለ ዓለም የለም። ውሸት ሁሌም ይወድቃል ማለት ነው እና ሀቀኞች እንሁን ውዶችዬ፣ እውነተኞች ሀቀኞች እንሁን እና አብራችሁ ስለቆያችሁ በድጋሚ አመሰግናለሁ። በሌላ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልኝ። ተወዳጆችዬ በሌላ ቪዲዮ እንገናኛለን። Comment፣ share፣ like አትርሱ። በ comment ደግሞ እንደዚህ ቢሆን እንደዛ ቢሆን የሚለው አስተያየታችሁን እጠብቃለሁኝ። አስተያየት እየሰጣችሁ ለምታበረታቱ ደግሞ በእውነቱ ከልብ አመሰግናለሁ። ቸር ቆዩልኝ ውዶችዬ። Bye bye።